ናችሁ አላችሁልኝ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብያለሁ ማለት ነው። So ዛሬ እንግዲህ ትንሽ ፍትፈታ ነው፣ ፍትፈታ ነው። ቡክት ቡክትክት አድርጌ ምናምን እንደዚህ አድርጌ ጥንፍፍ አድርጌ ምናምን ስጥት አደርገዋለሁ ማለት ነው። በፀሐይ ላይ በጣም አሪፍ ፀሐይ ወጥታለች ሰሞኑን። ስለዚህ እችን ፀሐይን እንግዲህ ቶሎ ቶሎ እንጠቀምባት ማለት ለምን ብትሉ ያ ለማድረቂያ ትሆናለች እና በደንብ ማጠብ አለብኝ ዛሬ። ነገ ዝናብ ሊዘንብ ስለሚችል ምናልባት ዛሬ እጥብ አድርጌ በደንቡ አድርጌ ልቅቅ አደርግና ስጥት አደርገዋለሁ ማለት ነው ውዶቼ። ለማንኛውም ከምር ነው የምላችሁ። እስቲ ትንሽዬ ልፈትፍት እና ፍትፈታይም ደግሞ ስለማን ነው ካላችሁ እንግዲህ በጣም ብዙ ሰዎች እርግጠኛ ነኝ 100% ያንን ቪዲዮን አይታችሁ ሊሆን ይችላል ብዬ አስባለሁኝ። በጣም አንዲት ሴት ሽንቴ ሚሪንዳ ነው ያለች ማለት ነው። በቃ ምናምን ይፈትፈትልኝ ያለች ልጅ አለች ማለት ነው። ከምር ነው የምላችሁ። እስኪ ትንሽ ልፈትፍታት። ያው እንግዲህ ሰሞኑን ምናምን ነገር ከገጠርኛ accent ያ ከባላገርኛ accent ወደ ከተምኛ accent ስትመጣ ትንሽ ብዙ ሰዎችን ያበሳጨች ይመስለኛል። ምነው አመናቀራት ምናምን ነገር ያላችሁም ይመስለኛል። በቃ ሰዎች ምናምን ነገር ለመፎተት ምናምን የምታደርግበት አካኪድ ምናምን በድራማ መልክ ምናምን ነገር እያደረገች የእኛ ሰው እኮ እንደው ያስቀኛል። ከምር ነው የምላችሁ። በጣም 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 ነው የሚያስቀው። በጣም ነው የሚደንቀኝም ራሱ ማለት ነው አንዳንድ ጊዜ። እና ለማንኛውም ትንሽ የገረመችኝ ያሳቀችኝ ልጅ አለች ማለት ነው ውዶቼ። እንግዲህ በፊት በጣም አብዛኞቻችን በገጠርኛ ስትሰራ፣ በገጠርኛ accent ቷ ምናምን ስትናገር ምናምን በጣም ደስ ብሎን ቪዲዮዎቿን ምናምን ነገር ስንከታተል ነበረ። ከዛ በኋላ ደግሞ ሁለቱ ሲጣሉ ወይም ደግሞ I don't know ሲለያዩ፣ ሲፈታፈቱ ምናምን እኛም ፈትፍተናቸዋል። እና አሁን ደግሞ እንግዲህ በጣም በቃ በጣም እየተፈተፈተች ነው፣ ራሷን እየፈተፈተች ነው ያለችው ማለት ነው። ጭራሹንም ከስራ ባልደረባ አልፋ ወደ ሌላ ስራ ባልደረባ ጋር እየሄደች ነው ያለችው ማለት ነው። እና ሰይፉ ፋንታሁንን እንግዲህ ለምን interview አልጠራኝም? እኔ ከማን አንሼ ነው? እኔ ከሌሎቹ ከሁሉም እነሱ ከሚያቀርባቸው ሁሉ እበልጣለሁ። እኔ ለምን አልተጠራሁም ብላ እንዲህ እያንገበገባ ስትናገር ሰማ አየሁኝና እንዲያ ኧረ ጉድ ነው ጎበዝ፣ ጉድ ነው። ከምር ነው የምላችሁ። ትንሽ ፈገግም አደረገኝ፣ ትንሽም ገረመችኝም፣ ትንሽም እንዴ ምን ሆና ነው ልጅቷ በቃ እንዴ ይህች ልጅ እውነትም ፈትፋች ናት ማለት ነው አልኩኝ። በቃ ስተፈተ ኦሮሮሮሮ አረ ተሙ እያልኩኝ በቃ ተሙ ተሙ ታምሬ አምልጠሻል አልኩ ማለት ነው ውዶችዬ። ለማንኛውም ከምር ነው የምላችሁ። በመጀመሪያ ደረጃ ስትናገር እንግዲህ ሰይፉ ፋንታሁን ነው። ሰይፉ ፋንታሁን እንደሆነ 100% ሁላችንም እናውቃለን። ስትናገር እዛ ሚዲያ ላይ እያለች ስሙንም መጥራት አልፈልግም እያለች ነበር እንዲህ ስታሰጣው የነበረው፣ እንዲህ ስታግለበልበው የነበረው ማለት ነው ሰይፉ ፋንታሁንን። እና ከሌሎቹ ያነሰ አልሰራሁም፣ ጥሩ ስራ ነው የሰራሁት እና ታስፈራራም ጀመረች ማለት ነው። አሁን ለወደፊት ታየኛለህ፣ በጣም አሪፍ ስራ እየሰራ ነው፣ እንኳን ኢትዮጵያን ይቅርና አለች በዓለም የሚያነጋግር ስራ ልሰራ ነው። ያድርግልሽ ማሬ። ለማንኛውም ማለት ነው ትንሽ ፈገግ ስላስባለኝ ነው እና ትንሽ አሳቀኝም ትንሽ እንዴ አልኩኝ ማለት ነው። እንደዚህ ምናምን ነገር አስነጠረኝ ማለት ነው እንደዛ ስትል እና ልታስፈራራ ማለት ነው። በዛ ሰዓት አንተ እኔ በጣም ታዋቂ ሆኜ ዓለምን አነጋጋሪ ሆኜ ምናምን በእንግሊዝኛ ነው የምዘፍኘው፣ I am today, I am single lady, I am እያልሽ በእንትን ልትዘፍኚ ነው፣ በእንግሊዝኛ ልትዘፍኚና ሀገር ልታነጋግሪ ነው። በዛኛው እንደዛ ከሆነ እቀበልሻለሁ እንጂ አይ እንዴ ሀይ ምን ነው ራስሽን እንደዚህ ቆለልሽው እናቴ፣ ሰው ይቆልልሽ እንጂ ራስሽን አትቆልሽ። በነገራችን ላይ ማለት ነው የእድል ጉዳይ ሆኖ እንደዛውም ደግሞ እሷ እንዴት ነው የኛ ሀገር ሰዎች ሰዎችን የወደቁ ሰዎችን ማንሳት ይወዳሉ። እንደዛውም ደግሞ የተቸገሩ ሰዎችንም በአቅሚቲ ማለት ነው ማንሳት እንወዳለን፣ ማበረታታት እንወዳለን። እንደ እድል ሆኖ ደግሞ እድለኞች ሰዎች ናቸው። በጣም ብዙ የሚሰሩ፣ በጣም እውቀት ያላቸው፣ በጣም ድምፃቸው የሚያምር ማለት ነው ያለምንም ምናምን mix ሳይገባበት በጣም የሚያምር ድምፅ ያላቸው፣ በሌላ ሌላ ተሰጥኦም በጣም ጎበዞች ሰዎች አሉ ማለት ነው በኢትዮጵያ ውስጥ።
ግን የእድል ጉዳይ ሆኖ እንደዚህ ገሃድ የማይወጡ አሉ፣ ወይም ደግሞ ይሄን ያህል ያልታወቁ ሰዎች አሉ። እና እመቤት በነገራችን ላይ ማለት ነው ያን ያህል በጣም ራሷን እንደቆለለችው አይደለም ማለት ነው። እንዴት ነው ሰዎች እናንተን ሲቆልሏችሁ በቃ ካለ እናንተ በስተቀር ሰው የሌለ ነገር ይመስላችኋል ማለት ነው። አንዳንድ ጊዜ ረጋ ብናደርገው ጥሩ ነው። እንዴት ነው የእድል ጉዳይ ሆኖ ነው እንጂ በጣም ብዙ ሰዎች አሉ፣ በጣም በጣም የሚያንጸባርቅ ድምፅ ያላቸው ማለት ነው። ምንም መሀል እንኳን እኔ የዘፈን አድናቂ ባልሆንም ማለት ነው ውዶቼ። ለማንኛውም የእድል ጉዳይ ሆኖ ነው እና ራሷን ስታመናቅር በቃ እኔ በዓለም ላይ የሚያነጋግርን እንትንን ላመጣ ነው እና የዛን ጊዜ ደግሞ አለች፣ ሴፉን እያስፈራራች ነው ማለት ነው። የዛን ጊዜ ደግሞ እንግዲህ አንተ ብጠራኝ ራሱ አልመጣም፣ አንተ ሚዲያ ላይ ካሁን በኋላ ብጠራኝ ራሱ አልመጣም ምናምን ነገር። Guys፣ በመጀመሪያ ደረጃ ይሄ ሰውዬ የሚፈልገውን ሰውን የመጥራት የማይፈልገውን ሰውን አለመጥራት መብት አለው። ሁሉንም ሰውን እንዳለ እንግዲህ ትንሽ እንትን አላቸው ብሎ ያሰበውን ለእሱ የተመቹትን የገቡለትን ደስ ያሉትን ሰዎችን ከኔ type ጋር ይሄዳሉ ብጠይቃቸው ራሱ ደስ ይሉኛል ምናምን ነገር ብሎ ያስባቸውን ያቀርባል። የትኛውንም ሰው ቢሆን ማለት ነው ያቀርባል። እና እችኛዋን ደግሞ አልፈልግም ወይም ደግሞ ላያቃትም ይችላል ውዶች፣ ገብቷቸዋል። ላያቃትም ይችላል እና እችኛዋን ደግሞ አይ እችን አልፈልግም ማቅረብ አልፈልግም ካለ መብቱ ነው፣ መብቱ ነው። እያወቃት ራሱ አለማቅረብ መብቱ ነው። እና አንዳንድ ጊዜ ግዳጅ ስናደርገው አንድን ነገርን እንዴት ነው እንዴ ከምን ውስጥ እንዴት ነው ያሰብሽው ውዴ እንዴ አረረረረረ እዚህ ጋር እየመጣችሁ ተኞ ነው ነገሩ ማለት ነው ውዶቼ። አብዛኞቻችን ሰዎችን ስንረዳ ማለት ነው እንደ ግዳጃችን አድርገን ነው የምንረዳው ማለት ነው። ማድረግ የምትችሉት እንኳን በራሳችሁ ሚዲያ ይቅርና ማለት ነው እንደው በቃ የፈለጋችሁትን ነገር ማድረግ መብታችሁ ነው። አለማድረግም መብታችሁ ነው። ማስገደድም አይቻልም ማለት ነው። እና ለማንኛውም በገሃድ መታ ቅሬታዋን ለምን እኔ አልተጠራሁኝም፣ እኔ ለምን በዛ ሚዲያ ላይ interview አልተደረግኩም፣ ከማን አንሼ ነው እኔ ልክ ከሌሎቹ እሱ ከሚያቀርባቸው ሰዎች እኔ ምን አንሶ ነው ምናምን ስትል አልኩኝ። ኧረ ጉድ ነው! ያልተጠሩበት ቦታ ጋር መገኘት ማለት ይሄ ነው ማለት ነው። እና እንዴ መብቱ ነው፣ ይሄ ሰውዬ መብቱ ነው። ያልፈለገውን ሰውን አለማቅረብ፣ የፈለገውን ሰው ማቅረብ መብቱ ነው። ዲሞክራሲ መብት ነው ማላችሁ። አንዳንድ ጊዜ ሰዎች ፊት ወይም ደግሞ በካሜራ ላይ ለትንሽ ሰዓታቶች ወይም ደግሞ ለደቂቃዎች ልናስመስል እንችላለን። አንዳንድ ጊዜ ግን እውነቱ ደግሞ እንደዚህ እንደዚህ እንዴት ነው በቃ ይወጣል። ታውቃላችሁ፣ ምንም መሀል እንኳን ብንሾፍነው፣ ምንም መሀል እንኳን ብንደባብቀው እውነቱ ደግሞ እንደዚህ አንዳንድ ጊዜ አፈትልኮ ይወጣል ማለት ነው። ሳናስበው አፈትልኮ ይወጣብናል። እና ስለዚህ ከምር እኔ እንደዛ ያፈተለከባት ነው የሚመስለኝ። ለምን ብትሉ እኔ ይሄን ያህል ገና አከሌ ለምን አልጠራኝም ብላ የምታስፈራራ አይመስለኝም ነበር። ይሄ እኮ ማስፈራራት ነው። ይሄ እኮ ማስፈራራት ነው። ይሄ እኮ ማስፈራራት ነው። እኔ አሁን ታዋቂ ስሆን ታየኛለህ፣ አልቀርብም አንተ ሚዲያ ላይ እኮ እና ምናምን ነገር እኔ ምን እጠቀማለሁ እሱ ሚዲያ ላይ ሌሎቹ ሚዲያ ላይ ምናምን ነገር ስመጣ ሌሎቹ ሚዲያዎች ለራሴም እኔም download አድርግና እኔም ለራሴም ለቀዋለሁ በራሴ YouTube ላይ። ከዛ በኋላ እነሱም ደግሞ በራሳቸው YouTube ላይ ይጠቀማሉ። እና እኔ ደግሞ በሱ ሚዲያ ላይ ብለቀቅ ምንድን ነው የምጠቀመው? ምንም የምጠቀመው ነገር የለም። እና ታዲያ ለምን ፈለግሽው? አንቺ የማትጠቀሚ ከሆነ እሱ ሚዲያ ላይ ሄድሽም አልሄድሽም የማትጠቀሚ ከሆነ ለምን አስፈለገሽ እሱ ሚዲያ ላይ መቅረብ? ይሄን ያህል ምንም የምጠቀመው ነገር የለም፣ የሚጎዳኝ ነገር የለም፣ የሚጠቅመኝ ነገር ነው እንጂ የሚጠቅመኝ ነገር የለም። የእሱ ሚዲያ ላይ ብቀርብ ግን ትንሽ ስለከነከነኝ ነው። ለምን ከነከነሽ ታዲያ? ምንም የማይጠቅምሽ ከሆነ ለምን ከነከነሽ? ለምን አንገበገበሽ ነው ሲጀመር ማለት ነው። ገና ባለፈው እንደዚችው ቪዲዮ ሰርታ ምናምን ነገር ቴምርን እስከዛሬ ድረስ የሰራኋቸውን ቪዲዮዎችን አውርጃቸው ብላ ስትል ብዬ በጣም ገርሞኝ ነበረ ማለት ነው። ለምን ብትሉ ያንን ቪዲዮን እሷና ቴምር እንግዲህ ሲሰሩ አንድ ላይ ነው የሰሩት። ያንን ቪዲዮዎች ላይ አስተዋጽኦ አድርጋበታለች ቴምር ብትሆንም እንደዛውም ደግሞ ሰርተውበታል በነዛ ቪዲዮዎች ላይ ማለት ነው። እና አውርጂ የማለት መብት የላትም ሲጀመር ማለት ነው።
እንደዛውም ደግሞ እንዴት ነው I don't know ብቻ አንዳንድ ጊዜ ያው የእውቀት ማነስም ሊሆን ይችላል፣ ወይም ደግሞ እንደመጣልን ስለምንናገርም ሊሆን ይችላል። I don't know ብቻ ግን ይሄንኛው match አላደረገልኝም ማለት ነው። እንዴ ምን ማለት ፈልጋ ነው? ለምንስ ነው ይሄን ያህልስ ያከነከናት? ለምንስ እሱ እንዲያቀርባትስ ፈለገች? እንዴ ይሄ ሰውዬ መብቱ ነው፣ የሚፈልገውን ሰው ማቅረብ አለማቅረብ መብቱ ነው። እና ይሄን ያህል የኛ ሰው ታውቃላችሁ፣ ይሄንን ነገር ያየሁት ማለት ነው። አንዳንድ ጊዜ በቃ ለስሞታ እንቸኩላለን ማለት ነው። ስሞታ አከሌ እኮ እንደዚህ አላደረገልኝም፣ አከሌ እኮ እኔ እንደዚህ እንትን ባልኩ ጊዜ በቃ እንዴት ነው በሰዎች ላይ ለማሳበብ እንሮጣለን ማለት ነው። አሁን እሷ ለምሳሌ ያኛው ዘፈኗ በጣም በሚሊዮን ነው የታየላት ማለት ወዲያውኑ ማለት ነው። እንደውም በጣም ብዙ ነው የታየላት። ይሄንኛው ደግሞ I don't know ስንት እንደሆነ ግን ባለፈው ገና እንደተለቀቀ አይቼው ነበረ ወደ 200 ምናምን I don't know አሁን 500 ምናምን ሊሆን ይችላል። አላቅም፣ አላየሁትም፣ ግን አየዋለሁ ካሁን በኋላ አሁን ማለት ነው። ለማንኛውም ብዙ የታየላት አይመስለኝም እና ምናልባት ለዛም ሊሆን ይችላል ያበሳጫት። እንደዛውም ደግሞ እኔ በጣም በትልቅ እንትን ልመጣ ነው ምናምን ነገር። ታዲያ ብትመጪ ለራስሽ ነው እንዴ? ለሰይፉ ፋንታሁን ምን ትጠቅሚዋለሽ? እንዳልሽው ሰይፉ ፋንታሁን ላይ ሄደሽ አንቺ ብትቀርቢ ምን ይጠቅመዋል ነው ለእሱ ራሱ። ለአንቺ ምናልባት ማስታወቂያ ሊሆንሽ ይችላል እሱ ሲሰራልሽ ማለት ነው። በነገራችን ላይ ሰው ሀገር ወይም ደግሞ በሚዲያቸው ላይ ሄዳችሁ ሲያስተዋውቁላችሁ ያ ማለት እኮ ልክ ለእሷ እንደ ማስታወቂያ እንደሰራላት ነገር ነው ማለት ነው። የእሱ ሚዲያ ላይ ሄዳ ቀርባ interview ካደረገች ልክ እሱ ማስታወቂያ እንደሰራላት ነው እና ተጨማሪም ሊያስከፍል ይችላል። ገብቷቸዋል። እሱ ከሚለቀው post ከሚያደርገው በላይም ምናልባት ከፍለሽም ሊሆን ይችላል ማለት ነው የሚተዋወቅልሽ በሌላ ሀገር ቢሆን ምናምን ነገር። እና ሰይፉ ፋንታሁን በአንድ በኩል ጥሩ ነገር እየሰራ ነው። እንደዛውም ደግሞ አንዳንድ ጊዜ እንዴት ነው ናይ ጥሩ ነገር እየሰራ ነው። እሱ የራሱን ስራ እየሰራ ነው። ሰዎችን ያቀርባል። ምንም ያልተቆጠቆጠ ቆጠ ነገር፣ ሰዎችን የማይነካ ነገር ምናምን ነገር ፈታ ብትን ያደርጋል። በቃ ጥሩ ፕሮግራም ነው የሚሰራው እና ለምን እዛ ላይ አልቀረብኩም ብሎ ይሄን ያህል መፈራገጥ ምናምን ነገር ለካ ቅናት እንደ ቅናት ነገር ነው እንደ እንትና ላይ ማነች ማናት እቺ ማስተዋል ማለት ነው። ማስተዋልን እንግዲህ በሰይፉ ፋንታሁን ላይ በነገራችን ላይ ብዙ ጊዜ የቀረበች ሴት እሷ ናት፣ ማስተዋል ናት። ስንት ጊዜ ነው የቀረበችው? ሁለቴ ሶስት ጊዜ ይሆናል ማለት ማስተዋል ቀርባለች። ከዚህ በፊት ስታለቅስ አይቻታለሁ እዛ ፕሮግራም ላይ። ከዚህ በፊትም እንደዚችው መታ interview ስታደርግ አይቻታለሁ። አሁንም ደግሞ መታ interview አድርጋ አይቻታለሁ ማለት ነው። እና ከዛ በኋላ interview እሷ ካደረገች በኋላ ማስተዋል ልክ እንደ ማስተዋል ማለት ነው act እያደረገች interview ስታደርግ አየኋት ማለት ነው። እንደሷ ማለት ልክ accent ቷ ምናምኗ ምናምኗ ልክ እንደሷ እያደረጋት oh my God እስከሚለው ድረስ ማለት ነው። እና በነገራችን ላይ ግን አይደብርም እንዴ? ሀይ ይሄ ሰውዬ እሱን እንደፈለግሽ አድርገሽ ድራማሽን ስሪ፣ ምንም ችግር የለም ማለት ነው። ግን አልፎ ተርፎ ለምን እኔ አልተጠራሁም ብሎ ጉራ ከረዩ የማይሰራ ነገር ነው ማለት እንጣጥ ፍርጥ ምናምን ነገር የማይሰራ ነገር ነው። ተቀባይነት የለውም፣ ውድቅ ነው፣ ፉርሽ ነው። እና ይሄንን ነው የምላችሁ ውዶቼ። ለማንኛውም ከምር እኔ ብቻ ነው የገረመኝ፣ እኔ ብቻ ነው የገረመኝ ወይስ ሁላችሁንም ገርሟችኋል እንዴ? ለምንድን ነው ወደማይጠራ ሳይጠራት ወይም ደግሞ እሱ ምንም ነገር እንትን ሳይል እኔ ለምን አልተጠራሁም ብሎ እየተናገሩ ከዛ ደግሞ እኔ ኃይለኛ ስራ ልሰራ ነው መጥቼ ጥሩ ስራ እየሰራሁ ነው ያለሁት። የዛኔ ደግሞ መተህ ብትጠይቀኝ ብትለምነኝ ራሱ መጥቼ አንተ ሚዲያ ላይ interview አልሰጥም እያለ ታስፈራራለች ማለት ነው። በጣም ዓለምን የሚያነጋግር ነገር እየሰራው ነው። ዓለምን የሚያነጋግር ነገር ምን ይሆን? እና ለማንኛውም ሀሳብሽ ይሳካልሽ። ግን ቢሆንም ኖሮ ረጋ በይ። Okay፣ የረጋ ወተት ቅቤ ይወጣዋል ይባላል ማለት ነው። ተረጋጊ። ይሄን ያህል ራስሽ አትኮፍሽ ማለት ነው። ህዝቡ ነው ያነሳሽ፣ ህዝቡ ነው። አንቺ ከማንም በልጠሽ አይደለም፣ ወይም ደግሞ የትኛውም ጥሩ ድምፅ ኖሮሽ አይደለም። በነገራችን ላይ ማለት ነው የትኛው በጣም ጥሩ እንዳልኳቸው ሁሉ በጣም ጥሩ የሚያምር ድምፅ ያላቸው ሰዎች አሉ። ግን የ chance ጉዳይ ሆኖ አንቺ ወተሻል። እንደዛውም ደግሞ እንዴት ነው የምታሳዝኝ ስለሆንሽ በሰዎች ስትታይ ምናምን አንዳንድ ሰዎች ታውቃላችሁ ፊታቸው ብቻ እንዲሁ የሚያሳዝናችሁ ሰዎች አሉ ማለት ነው። አንዳንድ ሰዎች ደግሞ እንደዚሁ የሚያናዷችሁ ሰዎች አሉ ማለት ነው።
እና እሷ ያው እንግዲህ ምስኪን ናት ምናምን ነገር ብለው በጣም ብዙ ሰዎች እሷን ለመርዳት ተረባርበዋል። እንደዛውም ደግሞ እንዴት ነው መስመሩ ሁሉ እንዲከፈትላት ያ ጥረዋል ያቅማቸውን ያህል። እንደዛውም ደግሞ ቴምር ማለት ነው፣ እሷም ያቅሟን ያህል ረድታታለች። እንደዛውም ደግሞ እንግዲህ ያ መስመሩን ከፍታላታለች ማለት ነው። ሰዎች በረሷት ሰዓት ላይ ደርሳላታለች። ሰዎች በጣሏት ሰዓት አንስታታለች። ብዙ ነገር አድርጋላታለች። መጨረሻቸው እንደዚህ ቢሆንም ማለት ነው። እና ለማንኛውም ያ እንዴ እዛም እዛ ስትይ ጭራሽ ሰይፉ ፋንታሁን ጋር ስትሄጂ መስመርሽን ስተሽ ማለት ነው። ሰይፉ ፋንታሁን ለምን አልጠራኝም ብለሽ ስሞታ መናገሩ ያለ okay ብለን የምንቀበለው ሆኖ ሳለ ግን ራሷን ኮፍሳ ምናምን ነገር እኔ ታዋቂ ስሆን አንተ ሚዲያ ላይ አልቀርብም ታየኛለህ፣ የዛኔ ብትጠራኝ ምን ብትለኝ አልመጣም እና እንደዚህ ያለች ማለት ነው። ለማንኛውም ያ ይሄ ይደብራል ማለት ነው። እንደዛውም ደግሞ ወደ ገጠርኛሽ accent ሽ በፊት በምናቀሽ ብትሆኚ ጥሩ ነው። በዛው ብትረጊና በዛው አይነት accent እንዴት ነው ሰው ናፈቀው። ከተምኛማ ከሆነ ከተማ ከሄድሽ እያሉ የሚያወሩ በጣም ብዙ ናቸው። በሚዲያም ላይ የምናየው እንደዛው ነው። ግን ለየት ያለ accent አሁን አንቺ በሀገርኛሽ ስታወሪ ምናምን ነገር ሌሎች ሰዎች ደስ ብሏቸው ያያሉ። እኔም ራሴ አያለሁኝ፣ ደስ ይለኛል። በቃ የገጠር accent ያላቸው ሰዎች ማለት ነው። በኦሮምኛም ቢሆን እንዴት ነው በአማርኛ ሲያወሩ ኩልትፍ እያሉ ሲያወሩ ደስ ይለኛል። አማርኛም የገጠር አማርኛ ደስ ይለኛል። እንደዛውም ደግሞ ሌሎቹም ማለት ነው። እንዴት ነው የገጠር አማርኛ የሚያምር፣ አሁን የእሷ የሚያምር ነው። በነገራችን ላይ ያምራል የነሱ ማለት ነው። አንዳንዶቹ ግን የገጠር ሆኖ ራሱ እንትን accent ኣቸው ደስ የማይል አሉ። ግን የእሷ አካባቢዎች ወይም ደግሞ የእሷ accent ደስ ይላል በነገራችን ላይ ማለት ነው። እና በዛው ብትቀጥይ ነው የሚሻልሽ። እዚህ መተሽ ምናምን ይሄንን ከዛ ያንን እነ ማስተዋልን ኮፒ ያደርጋለሁ ምናምን ነገር ብለሽ ስትጣጣሪ ይደብራል ማለት ነው። እና እይታሽም ይቀንስብሻል። እና ልክ እንዴት ነው ሰው የገጠር ነው የናፈቀው። Okay, virgin virgin ገጠርኛ ነው የናፈቀው። አዎ እንደዛ ነው። እና መስመርሽን አትሳቺ ነው ውዶች። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። እንግዲህ ለሀገራችን ሰላም እንዲመጣልን ሁላችንም ዱዓ እንደዛውም ጸሎት እናድርግ ማለት ነው ውዶቼ። እንግዲህ ሀገራችንን ሰላም ያድርግልን ያረቤ። ሀገራችን ሰላም ናፈቀን። እኔ በጣም ናፍቆኛል በነገራችን ላይ። እንደዛውም ደግሞ ሀገር ቤትም ሊሄድም ስለሆነ ምናምን ነገር በቃ ለመሄድም ስለጓጓው ምናምን በቃ እንዴት ነው አሮ ነው በቃ ምን ብዬ ልንገራችሁ። በቃ ሀገር አለኝ ብዬ ነው ለመሄድ እየተነሳ ያለሁት አይደለም። ግን ሀገሬ ይሄን ያህል የምትበጣበጥ ምናምን ነገር ከሆነ ግን ምን ሀገር አለኝና የት እሄዳለሁ? ትኬቴም ከሰርኩ። ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አደርጋችኋለሁ።